ሀቢባ እህታችን 20,000፣ ውዴ ማሬ ምንድን ነው የምትለው? ውዶቼ ማሮቼ 20,000 30,000 ሰው ይዘሽ እስክስታ እያስመታሽ ከምታደንሻቸው እኛም አንዳንዴ እንግባና እስኪ እዮዳብ መጦ ወይም ደግሞ አያና መጦ ወይም አማራ ኪላ መጦ ወይም whatever መጦ እስኪ እናንተ ህዝቡን ይዛችሁታል። እንደሞ እኛ እኮ እንደ ፈርዖን ሆናችሁብናል እኮ፣ ህዝባችን ልቀቁ ማለት እኮ ነው የቀረን። ለማ people go ይልሻል እግዚአብሔር። ስሚ፣ ለማ people go ብሏለኝ እግዚአብሔር። እና አሁን ምንድን ነው okay somehow ችሎት በምንም በምንም አድርገው ህዝቡን ይዘውታል አይደል? ቅድም እነ ጆከር ሲገባ ምናምን 2000 ምናምን ገብቶ ነበር አይደል? ምክንያቱም የተጠበቀው ምንድነው? ድራማ ይፈጠራል ተብሎ ነው አይደል? ድራማ ሊፈጠር ነው፣ በቃ እንትን ሊባል ነው ምናምን ነው። አሁን እኛ እንደ አማራ በቃ focus መደረግ አለበት። ምክንያቱም አማራ ተለይቶ እየተገደለ እየተፈናቀለ ስለሆነ እንደ አማራ focus መደረግ አለበት። እንደ ኢትዮጵያ ደግሞ በጋራ ደግሞ መጠን focus ማድረግ አለብን። ያን ለማድረግ ትላልቅ ሚዲያ ያላችሁ፣ ከኛ በላይ እውቅና ኑሯችሁ ወይም ደግሞ እውቀት ኑሯችሁ ሳይሆን somehow በቃ እግዚአብሔር ሰጥቷቸዋል። Somehow በቃ በግርግር በዚህም በዛም ሆነ ይዟቸዋል። እስኪ መልካም ስራ የሰራበት ዝም ብሎ መመገብ፣ ዝም ብሎ ገንዘብ መሰብሰብ፣ ምንም እሱ ያው ጠቃሚ ነው፣ ግን ሀገር አይለውጥም። ድሃዎች ኢየሱስ እንዳለው ሁሌ ከእናንተ ጋር ይኖራሉ። ስራ እንስራበት እስኪ። ግን እንደዛ ማውራት ቢጀምሩ ደግሞ እነሱም ተከታዮቻቸው እንዳሉ ይፈረጥጣሉ። እኛ እኮ አሁን 600 ሰው ነው የወረደው። ስለ ethnic ፖለቲካ በተንተን ሲጀምር።
ችግር የለውም፣ ይመጣል። ምንም ችግር የለውም።
ግን ጥሩ አይመስልሽም? እንደዛ ማድረጋችን አሁን እህቶቻችንን በቃ እንትን ከምንገፋቸው at least okay በሳምንት አንዴ ምናምን ለምን 20,000 እና 30,000 ሰው ይዘው መልካም ጥሩ እውቀት ለማህበረሰቡ፣ የኢትዮጵያ ማህበረሰብ ችግሩ አሁን ምንድን ነው? ዋና ችግሩ ምንድን ነው?
አይ፣ እንደዛ ማድረግ አይፈልጉም። ምክንያቱም የተለያየ የፖለቲካ ideology ን ያላቸው፣ እንደገና ደግሞ ያው በውስጥ መስመር ደግሞ connection የብልጽግና የእንትን የተሀድሶ ስልጠና የደረሳቸው gamer ኦች ምናምን አሉ። እያንዳንዱ ተልእኮ የተሰጠው አለ። በነገር ላይ የዛሬ አንድ አመት ነው training የተሰጣቸው። ግማሾቹ እኛ ድሃዎች ድህነታችንን እንረሳ ዘንድ ትልልቅ ሆቴሎችና ሬስቶራንቶች በመዞር የተለያዩ የቲክቶክ እንትኖችን መስራት ነው። ግማሹ ደግሞ የበለጸጉና የለሙ ቦታዎች ላይ ድሆች እኛ በተለይ ደግሞ እኛ የገጠር ልጆች አዲስ አበባን የማናቃት ፏፏቴ ሲያምረን ወንዝ ሄደን የምንዝናና፣ ደን ምናምን ነገር ሲያምረን ደግሞ ጫካ፣ ታክሲ ሲያምረን ደግሞ ባጃጅ፣ ባጃጅ ካጣን ደግሞ አህያ ወይም ፈረስ ጋሪ የምንጠቀመውን ሰዎች መኪና እየነዱ ግማሻቸው ቀን ቀን ኮንትራት ይከፈላላቸዋል። መኪና ላይ እየተዟዟሩ የተለያዩ ከተማ ሪዞርቶችን፣ ሆቴሎችን እንዲያሳዩን የማድረግ ተልእኮ የተሰጣቸው አሉ። ግማሹ በእርዳታው ዘርፍ እንዲሰማራ የተደረገ አለ። ኢትዮጵያ ውስጥ ምንም ችግር መከራ እንደሌለም ያሳዩ ማለት ነው። እና በብዛት ቲክቶከሩን ካየው ያው በተለያየ የስራ መስክ ነው። ከ training ኡ በኋላ ደግሞ በጣም ብሷል፣ ተባብሷል ማለት ነው። እና አሁን በዚህ መንገድ ምናምን እኛንም እንትን ምናምን ምናምን ሳይሆን ያው እኛ መላ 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 ኧረ መላ መላ
በሳምንት አንዴ ነው የምንመጣው። እኔ to be honest ከአሁን በኋላ live የምገባው በሳምንት አንዴ ነው። በሳምንት አንዴ ቅዳሜ ወይ አርብ እንመጣለሁ። ምክንያቱም ዝም ብዬ በየቀኑ መግባትም አልፈልግም። ቪዲዮዎችን post አለው፣ ፌስቡክ ላይም post አለው፣ ዩቱብ ላይም post አለው። ፌስቡክ ንጉስ እዮዳብ የሚለውን 5200 follower ያለውን ሂዱና follow አድርጉ። ዩቱብ ላይም ንጉስ እዮዳብ የሚለውን follow አድርጉ። ሰሞኑን ቪዲዮ እሰራለሁ። ያን ቪዲዮ ነገ ደግሞ ያው እንትን ስለምጀምር፣ juice fasting ስለምጀምር ለሚቀጥለው 2 ሳምንት ራሴ ላይም ስፖርት ምናምን ስለጀመርኩኝ በሳምንት አንዴ ነው የምገባው። በሳምንት አንዴ ያጠኝ በቂ ነው ብዬ አስባለሁ። ገብቼ
አዎ፣ በጣም በቂ ነው። ይመቻችሁ አድማጭ ተመልካቾቻችን፣ አብራችሁን ስለቆያችሁ እናመሰግናለን። ይመቻችሁ። መልካም ውሎ ለእናንተ ይሁንላችሁ።
ለአንቺ መልካም አዳር።
አትጥፋ ወንድማችን።
ይመችሽ። አንጠፋም። እግዚአብሔር ይመስገን። አልሐምዱሊላህ ደህና። እሺ ወደ ተመልካቾቼ አመሰግናለሁ። ከቅድም ጀምሮ ከኔ ጋር የነበራችሁ። እንዳልኳችሁ ያው በሳምንት አንዴ ነው የምመጣው። ከአሁን በኋላ እኔ ሳምንት አንዴ እንገናኝ። እግዚአብሔር ከረዳኝ በጣም የሚጠቅም ሀሳቦችን ጽፌ ተዘጋጅቼ መጥቼ ከእናንተ ጋር ውይይት እናደርጋለን። በቪዲዮ ግን የተቻለኝን ያህል ወደ ስራም ስለተመለስኩ ስለ ስራም ስለምሰራ ጊዜም አይኖረኝም። እፖስታለሁ ቪዲዮዎችን። እባካችሁን duet አድርጉ፣ comment አድርጉ። ፌስቡክ ላይ ሂዱና follow አድርጉኝ። ዩቱብ ላይም ንጉስ እዮዳብ የሚለውን follow አድርጉ። አንድ ቀን እግዚአብሔር አሳክቶልኝ ዩቱብ ላይ ቪዲዮ post ማድረግ አይቀርም። አመሰግናለሁ ከኔ ጋር ስለነበራችሁ። በያላችሁበት ሰላም ይድረሳችሁ።
ዳጊ ትጨርስና ቆይ ቆይ ይኸውልሽ
ህይወቴን እቀይርበታለሁ ብሎ የሚለው ነገር ነው። ገባሻ? ንቀቷን ብቻ ምንም አታመጣም እያለች እኮ ነው። ስለዚህ ገብተሽ ለምን እንትን ትያለሽ?
ቅድም እኮ ይኸውልሽ ዳጊ፣ ቆይ አይደለም፣ ቆይ ዳጊ ቆይ፣ እሷም ሀሳቧን ትጨርስና ተረጋጉ ሁለታችሁም።
ለምን ታስረጃለሽ? ምንም የማላመጣብሽ ከሆነ
ከዛ እኔም እንደ እህት ምነግራትን እነግራታለሁኝ፣ አንቺም እንደዛው እነግርሻለሁ። ከዛ ህዝቡ ይፍረድ። በቃ like ሁለታችሁም ታረጉትን አድርጉ። ግን ናኦሚ ጨርሽና like በስነስርዓት አውሪያትሽ ናኦሚ በእናትሽ። እኔ ስለማውቃት like ሰዎች በመጥፎ ነገር ሲያነሷት
ደብረ ዘይት ሄጄ ነበር ቅዳሜ ቀን ከሰዓት በኋላ ስደውልልኝ ደብረ ዘይት ነበርኩ። ቲክቶክ Creative Award ስለነበር invitation አለብኝ፣ ግዴታ መሄድ አለብኝ። So ከሰዓት በኋላ ነው የደወለችልኝ። ቀሚሱ መች ነው የገባው? አርብ ዕለት ነው የገባው። አቢኑ ይዞልኝ የመጣው የ9 ሰዓት flight extend ተደርጎ ወደ 11:30። ስለዚህ መሽቶ ነበረ። በጣም በጣም ብዙ ምክንያት ሰጥቻታለሁ። አርብ ዕለት ደውዬ ሌላ ምክንያት አልሰጣትም። አይካንት ዲስአፖይንት ላረጋት አልፈልግም። ከዛ ቅዳሜ ተደዋወልን። ቅዳሜ ሞተረኛ የለም፣ አፍሪካ ህብረት ስለሆነ በምንድን ነው የምልከው? በራይድ ነው የምልከው። እኔ ደብረ ዘይት ነው ያሉት። It's okay፣ ስልኩ ላኪልኝ አልኳትኝ። ስልክ ላከችልኝ። የምልክለትን ሰው ራይድ ጠራው፣ የራሴን ሰው ቤት መጣ። ይሄ ሁሉ ሲሆን አሉ እዚህ ጋር እነ ቢኬ like ማውራት ይችላሉ። 3% ነበር ስልኬ፣ እግዚአብሔር በሚያውቀው ስልኬ ዘጋ። ያው ነው okay፣ ስልኬ ዘጋ። መኪና ውስጥ ሄደን ቻርጅ ለማድረግ 45 ደቂቃ ነው የፈጀብን። ስላሴ ምስክሬ አይችል በቃ ይሄ የመኪና እንትን ቶሎ አያስነሳልሽም። ልክ ስልኬ ተከፍቶልኝ ላወራት እያወራን ነበር። ልክ ስልክ ሲከፍትልኝ ሰባት missed call የራይዱ የእሷ text፣ ከዛ keyboard ኤን አዘጋጅቼ ልጽፍ ስል ከላይ text ገባ። ቲክቶክ ላይ live ላይ አንቺን መደበሪያ ካላረኩሽ እኔ ዳጊ አትበይኝ አለች። በቃ ተናዳብኝ ነው። ከዚህ በኋላ ምንም ይቅርታ አልጠይቃትም፣ ምንም excuse አልጠይቅም። ያው ሲሄድ አወራታለሁ ምናምን ብዬ ስልኬን አስቀመጥኩ። ምክንያቱም የለኝማ ምን ልላት እችላለሁ? ይህ ሁሉ ጊዜ አቆይቼባት ገባሽ። ከዛ ደግሞ ልክ ልልክልሽ ነው ብዬ ስልክ ሳታነሽ ስትቀሪ አስቢ። አይኪያን እንደዛ ማድረግ በቃ ልክ ሲሄድ እልክላታለሁ። መቼ? እሁድ። ይሄን አሰብኩኝና ቁጭ አልኩ። ቲክቶክ share ሲደረግልኝ live ፎቶ ተለጥፎ የተሳደበች ነው። ከዛ ገባው live፣ ዳጌ የምርሽን ነው አልኳት። ጸጥ፣ ይሄው እንደውም መጣች እንደዚህ እንደዚህ። ከዛ ጸጥ። እስከዛ ድረስ እኔ ነኝ ጥፋተኛ። ከዛ ጭራሽ እኔ የድሃ ልጅ ነኝ እንደዚህ እንደዚህ፣ ስነ ስርዓት የላትም፣ ንቀት አለባት፣ አሳዳጊ የበደላት፣ እኔ እንደሱ አበባ አበባ ስላላድርም የተናገረችው ነገር እንዳለ ልክ ነው። Only thing እዚህ ጋር ግን የነበረው
ዋሸሽ ዋሸሽ።
ሚፍታ የሚባል
ምን እንደዋሸሽ ታውቃላችሁ? ምን እንደዋሸሽ እኔ አንቺን አንድ ጥያቄ ልጠይቅሽ። እኔ አንቺን ቀሚሱን ያልኩሽ አርብ ነው እንዴ? እኔ እኮ አለኝ እኮ አንቺን መቼ እንደጠየኩሽ መጠየቅ ከጀመርኩ ማለት ነው። አንቺን አንድ በጣም እንትን አትበይ። እዚህ ጋር ስምሽን ለማስተካከል እንደምትሯሯጪ እኮ ምንም ጥያቄ የለውም። አንድ ነገር ልንገርሽ።
እኔ ስሜን አላስተካክልም።
ሲቀጥል ደግሞ እኔ አሳዳጊ የበደለሽ አላልኩም።
በምን ብለሻል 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 ብለሻል።
አሳዳጊ የበደለሽ አልወጣኝም። ንቀት አለባት፣ በጣም ባለጌ ናት ብያለሁ። ኧረ እኔ አላልኩም። ምን አስኬደኝ እናትሽ ጋር ባለጌ ናት እያልኩሽ እኮ ነው።
ከዛ እንደዛ
ባለጌ ናት፣ ንቀት አለባት ብዬሻለሁ። ይህን እነግርሻለሁ።
ቆይ እሺ፣
እንደ አንቺ ቁጭ ብዬ ስለምን አላድርም ብያታለሁ። አልዋሽም። አጥፍቼ ሊሆን ይችላል። እንደ አንቺ ቁጭ ብዬ አንድ አበባ ሁለት አበባ አልልም። እኔ ወጥቼ ሰርቼ የምገባ ሰው ነኝ ብዬሻለሁ። እኔ አንቺን ያልኩ አርብ ነው እንዴ? እኔ አንቺን እሱንም እኮ በእኔ አይደለም ቤታ፣ በነገራችን ላይ በእህቴ ነው፣ ለእህቴ ነው ያለቻት። እሱንም ማለት ነው እንደዛ ከምትይ እንደዚህ እንደዚህ ሆኖ ነው መጀመሪያውኑ እንደዚህ እንደዚህ ደግሞ ወንድሜ ማናግሮሻል። አንድ አለኝ የሆነ ወንድምና እሱም ደውሎላት ነገሩ ይፈታ ምናምን ብሎ ደውሎላት ምንድን ነው ያለችው? ራይዱ መጥቶ ከዛ ቁልፉን ደግሞ ይዤ ሄጃ። ይኸው በቃ የሌባ አይነ ደረቅ ማለት እቺ ነች። By the way እላታለሁ። ሌባ ይቅርታ አድርጊልኝ ቤታ፣ ልጅቷ እኔ ሳትሆን እንደዚህ ብላት እሷ ቆንጆ ምላስ አላት። ገባ እንዴ? የነገርኳት እኮ ነው። ውሸቷ
እሺ ዳጊ አንዴ በማርያም ታውራና የሚስተካከልበትን መንገድ እንፈልጋለን።
አሁን እኮ ምንም የሚስተካከል እኮ ነገር የለም። ስሚ፣ አሁን እኮ ምንም የሚስተካከል ይኸውልሽ፣ አንዴ ስሚኝ፣ ቸገረኝ ብትይ ቀሚሱን እሰጥሻለሁ። ያ እንደዛ አይደል ያልሽኝ? ከዛ ቸገረኝ አጣው ነጣው ስጭኝ አልኩሽ፣ ሰጥቼሻለሁ። ቀሚሱን ውሰጂው፣ ሰጥቼሻለሁ። Comment ኤን pin አድርገሽ
እንደውም record አለኝ። እኔ ቸገረኝ አላልኩም። ስጭኝ ስጭኝ ብትይኝ ቀሚሱን እሰጥሻለሁ ነው ያልኩት። አለኝ እኔ አለኝ የላይ record አለ።
እኮ ቸግሮኛል ስጭኝ ብትለኝ እሰጣታለሁ ስትይኝ ቸግሮኛል አጣው አጣው ነጣው ቸግሮኛል ስጭኝ ቀሚሱን አልኩሽ።
እራስሽ ነሽ ቸግሮኛል ስጭኝ ብለሽ ያልሽው። ቆይ አይደለ እንትን እያልሽ እኮ ነው እኔ ላይ እየተደበረች ወስዳብኝም ንቃኝም እኮ አይሆንም።
አላልኩሽም? አላልኩሽም ወይ እኮ አላልኩሽም ወይ?
ሰው ማንም አይደለችም። ነግሻለሁ።
አንዴ አላልኩሽም ወይ? ዳጊ አላልኩሽም?
አዎ ስጭኝ ብለሽ ብትይኝ እሰጥሻለሁ።
አዎ ስጭኝ ስጭኝ ብትለኝ እሰጣታለሁ አልሽኝ።
እኔ ላይ አሪፍ ለመሆን ከምትሞክሪ ያልኩሽ።
ያለ የ live record እያልኩሽ እኮ ነው። ችግር የለውም። እኔ እኮ
ስጭኝ ብትለኝ ሰጣታለሁ አልሽኝ። ከዛ ስጭኝ አልኩሽ።
ቸግሮኛል ስጪ። ከዛ ቸግሮኛል ዳጊ ስጭኝ አልሽ።
አጣው ነጣው ቸገረኝ ዳጊዬ ስጭኝ አልኩሽ።
እኔም ብዬሻለሁ አልኩሽ።
ከዛ ሰጥቼሻለሁ ቀሚሱን አልሽ። ከዛ እንደዛ አልሽኝ። አስገብኝ እናውራ ስልሽ አይ አላስገባም ካልሽኝ በኋላ ትናንትና ደግሞ live ን share አድርጉት፣ invitation ላኩላት፣ ገብታ ታውራ ምን ተገኘ?
አዎ።
ነገሩ እንዲያልቅ ከፈለግሽ ለምን አስገብተሽ አላወራንም?
ትግባ ትግባ አሏ። ትግባ ትግባና አውሩ አለ። ብዙ ሰው ነበር፣ 1000 ምናምን ሰው፣ 1600 ሰው ነበረ። ትግባ አስገቢያት አስገቢያት ሲል እነሱን ለማክበር ብዬ ትግባ። ያኔማ አንቺ ገብተሽ አሪፍ አሪፍ አትጮችብኝማ።
ያኔም
አቅሻለሁ እኮ አቅሻለሁ። ገብተሽ አሪፍ አሪፍ ትጮቺ።
በጣም የሚያስቀው ነገር ልንገርሽ። አሁን ይሄ social media ው 1600 ሰው ስላየ ስላላየ፣ 5000 ሰው ስላየ ስላላየ ምንም የሚቀየር ነገር የለም። ተረዳሽ?
አዎ የሚቀየር ነገርም አለ። ለምን እንደሆነ ታውቂያለሽ? አንቺ የእኔን ቀሚስ እንደወሰድሽ ያውቃሉ። Promotion አለ፣ ብዙ ነገር አለ። መቼም ይሄን ነገር ያወቀ ሰው እንዴት ብሎ ያሰራሻል? አንቺ
I promise tag አረግሻለሁ። በቅርቡ አንድ የአበሻ ቀሚስ ማስታወቂያ ሰርቼ
ለምን እኔ ራሱ ላረግሽ ፈልጌ እኮ አጥፍተሽዋል።
ይሄ ሁሉ ሆይ ሆይ
ባዛቢ አንቺ አራዳ ነሽ። እኔ እኮ ብዬሻለሁ። በጣም ትመችኛለሽ ምናምን፣ ግን እኔ ላይ አትሆኝም።
ሰዎችሽን ነው
አራዳ ገብቶሻል።
Social media ሰው ይረሳል፣ ርዕስ ይረሳል፣ ሰው ደክሞታል። ገባሽ? አሁን ምንም ላይ ይረሳል። ምንም affect የሚያደርገው ነገር የለም። እኔ ላይም አንቺ ላይም፣ አንቺን አይጠቅምሽም፣ እኔን አይጎዳኝም። Like አንቺ እንደዚህ መሄድ ስለፈለግሽ ሰው እንደፈለገው መኖር ደግሞ አለበት። Go ahead፣ ገባሽ? ልክ ስትጨርሺ በቃ ጨርሻለሁ፣ እንደዚህ እንደዚህ አውሪኝ፣ ይኸውና ቀሚሱ አምጥቼ እሰጥሻለሁ። ስትረጋጊ መሬት ስትይዥ ነው የምሰጥሽ።
እኔ እኮ ነው አሜት አሁን እኮ ቀሚሱን ሰጥቼሻለሁ። እኔ እኮ ብያለሁ፣ ውሰጂው እኮ ብያለሁ። ውሰጂ፣ የወሰድሽውን ነገር እንዴት አምጪ ማለት የሰጠውሽን ነገር እንዴት አምጪ እላለሁ። በቃ እኮ አሁን ሰጥቼሻለሁ። እኔ ለጥፋትሽ ይቅርታ ጠይቂ ነው እያልኩሽ ያለሁት። አብሽር፣ አንቺ ለጥፋትሽ ይቅርታ ጠይቂ፣ እኔም ደግሞ ሌባ ስላልኩሽ ይቅርታ ጠይቅሻለሁ። በቃ።
በቃ ጥሩ። ይኸውልሽ ናኦሚ፣ እሷ ዳጊ ያለችው በቃ እስማማለሁ። እኔም የሚያስማማኝ ይሄ ነው። ዳጊ ያለችው ነው። ለመሰሽ ናኦሚ፣ አሁን ከዚህ በኋላ አንቺ ካልተቀበልሽ ጥፋቱ አንቺ ላይ ነው የማየው። ለምን መሰለሽ? እሷም ባለችሽ ነገር ይቅርታ ጠይቃ አንቺም ደግሞ ባልሻት ነገር ይቅርታ አድርገሽ ሕሊናሽ ፈቅዶ በራስሽ ደግሞ ይሄ ግዴታሽ ነው። ናኦሚ፣ ቀሚሷ ነው መልሰሽላት። ከዛ እሷም ጥፋቷን ይህን ላለችበት ይቅርታ ጠይቃ አንቺም ይቅርታ ጠይቀሽ አንቺም ወደ የምትሰሪበት እሷም ወደ የምትሰራበት ሂዱ። እኔ ያውም እሷ ባለችው በዚህ እስማማለሁ ነው እውነት
አቤት በቃ
ሁለቱ ይሻላል። አዎ አይንዛዛ ሌላ ነገር
እኔም ይሄን ነበር ስላቸው የነበረው ትናንትም ቆይ እንደዚህ አይደለም ስል የነበረው ለዚህ ነው። ሁለቱም ጋር ጥፋት አለ። ሁለቱም በቃ ይቅርታ ይባባሉና እዚህ ጋር ይዘጋ። ምንም እንደዚህ እኮ
ይዘጋ። ለምስል በጣም የሚያስጠላ ነገር ነው የሚሆነው። እየተንዛዛ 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 ነው የሚሄደው። እሷም የራሷ እውነት አላት፣ አንቺም የራስሽ ነገር አለሽ። ገባሽ? እየተንዛዛ ስለሚሄድ እሷ ያለችው ነገር ሁሉም ሰው እኔም ጨምሮ ናኦሚ እንደምወድሽ ታውቂያለሽ። እንደዚህ አይነት ነገር ውስጥ ገብተሽ ስላላየሁ ነው እኔም ደንግጬ ዛሬ እንትን ያልኩት እና like ይሄ አሁን ይሄ መጨረሻ የተናገረችበት ነገር ያግባባኛል እኔንም ማለት ነው። በቃ አንቺ ሊናሽ ፈቅዶ የራሷም እውነቷም እቃዋ ነው መልሰሽላት ይቅርታ ጠይቀሻት እሷም ይቅርታ ባለችሽ እንደዚህ ማለት ያልነበረባትን ነገር ይቅርታ ጠይቃ ይሄን ነገር ፍቱትኝ በቃ ይቋጭ። Like ሳይንዛዛ ምናምን ሌላ ነገር ውስጥ ሳትገቡ። Mute ሽን ናኦሚ፣ ናኦሚ።
እሺ ይቅርታ፣ እሺ ይቅርታ ጠየኩ። እንበልስ ይሄ ሰው memory ውስጥ ስም ይከተላል። የሰው ጭንቅላት ውስጥ
እሱ አሁን ይሄ ህዝብ ይተወዋል። አሽቃባጭ ነው ይሄ ህዝብ። ይቅርታ ዋናው ምን እንደሚሉ ታውቂያለሽ? Comment እኔ ስለማውቃቸው ነው። ይቅርታ እሷንም እህትሽ ናት። ይቅርታ ካልሻት እነሱ ያንን ነገር ያቆማሉ። ዋናው ይቅርታ እንድጠይሽ ቲክቶክ ላይ ምንድን ነው አንድን ሰው ላይ ተጽዕኖ እንዲሚያደርሱት ጥፋተኛ ነሽ ብሎ ካመኑ ይቅርታ እንድትጠይቂ ነው። አሁን የሆነች ሴትዮ ካየሻት ተፖስታለች፣ በጣም viral ወጥቷል። እዚህ ጉሮሮ ውስጥ ሰውየው እንትን ሳይል ሰው ተምታቶባት ውሸትና አልታመምክም ብላ ከቱቦ አውጥቶ ከአንገቱ ውስጥ ምናምን ከዛ ይቅርታ ጠይቃ even ራሱ ካሳ እንትን ካላልሽ ብለው ከዛ በኋላ ይቅርታዋን ተቀብለው ሰው ሴትዮዋን ተዋት፣ መጥፎ ነገር መናገር ይሄ የተለመደ ነገር። ከዛ አንቺም ቀን ንገሪያትና የሚመችሽን ቀን ሄደሽ እቃዋን አስረክቢያት፣ ይቅርታ ጠይቂያት። ዳጊ ደግሞ ሌባ ላልሻት ይቅርታ ጠይቂያት። በቃ በዚህ ፍቱትኝ፣ አይንዛዛ። ቢያንስ አንድ ቀን ሁለት ጥሩ ነገር አሳልፋችኋል። አሁን ምን ትያለሽ?
ለምንድን ነው ቀሚሱን የምመልስላት?
ሰጠሻታል። በቃ ዳጊ።
አዎ፣ ሰጥቼ አፉ ብያታለሁ፣ ግን ለጥፋቷ ይቅርታ ጠይቅሽ።
I'm sorry በጣም ስለ ቀሚሱ thank you፣ ስለ ጥፋቴ ይቅርታ።
ስልክ ስላላነሳሽ ምናምን ተናገሪ። ስልክ ስላላነሳሽ ሁሉ ተናገሪ።
በስርዓት።
እኔ ቀሚስ ካገኘውማ በደንብ ነው እንጂ የምናገረው። እንዴ፣ thank you so much for the ቀሚሱ፣ ተውቤበት አምሬበት ነበረ። I'm sorry ስልክ ስላላነሳሁልሽ፣ ይቅርታ gift ስለሰጠሁሽ፣ thank you for everything፣ አመሰግናለሁ።
እሺ።
ያው ተቀብዬሻለሁ፣ ተቀብያታለሁ። ንቀት ቢኖረውም still እሷ እንደ አሪፍ ራሷን እያየች ቢሆን አነጋገሯ ልክ እንዳልሆነ ሁላችሁም ታውቃላችሁ። እዚህ ጋር የንቀት ነው፣ ግን ይሁን ችግር የለውም። ተቀብዬሻለሁ። እኔም ሌባ ስላልኩሽ ይቅርታ።
የእኛ ልጅ ነሽ እንዴ ዳጊ?
አዎ።
የኛው ናችሁ ነው እንዴ? ሄድኩብሽ እኮ ትንሽ እኔና እንትን ምንድን ነው በቃ ናኦሚ አንድ የኛ ናችሁ።
ኬክ በቃ ቻው። እሺ ቤታዬ።
እሺ ናኦሚ።
አመሰግናለሁ።
ይሄንን አጀንዳ ግን ካነሳችሁ ከሁለት አንዳችሁ በቃ ሌላ ችግር
እኔ መቼ አነሳሁኝ እንዴ? እኔ እኮ
አንቺ ለምንድን ነው የምታነሺው? ለምንድን ነው የምታነሺው?
እሷማ ባለ ንብረቷ ናት እኮ ማሬ። ለዛ ነው እንትን ያላት። It's okay ናኦሚ። አንቺም ደግሞ የሚናገሩሽን ትያቸው።
እርምጃ ትወስጂባቸዋለሽ። እርምጃ
አዎ እንዴ፣ እኔ ነኝ እንጂ ሁለቱንም ሌባ ምላቸው። አውቆ ይሄንን አጀንዳ የሚያነሳ ሰው ለ attention ነው። ግን እንደዚሁ ራሱ ብትሰጥሽ ራሱ ናኦሚዬ እኔ ቆንጆ ቀሚስ አሰራልሻለሁ። የጎንደር ነው አይደል?
ኧረ ዳጊ ትሰጣታለች፣ ችግር የለም።
መልሽላት። እኔ የሚያምር የጎንደር ቀሚስ እኔ በራሴ እንደውም አሰራልሻለሁ። የሚያምር እኔ
በነገራችን ላይ ቤቲ እንደዚህ ስትይ ለእሷ እንዳገሽ አይነት እየተሰማኝ ነው።
ቀሚሴንም ይዤ ነው የምኖረው።
አይደለም፣ መልሽላት እያልኳት ነው እኮ ትመልስልሽ ማሬ።
እንደዛ ደግሞ ልክ አይደለም።
እንዴ አንቺ ስራሽ ከሆነ እኮ
አይ ነው በቃ እኔ እኮ ሰጥቻታለሁ።
እሺ፣ እኔ በናሆሚ እኔ ቀሚሱን እኔ እንትን እልሻለሁ አዲስ ቀሚስ
በቃ እኔ ጥበብ ቤት አለኝ፣ ጥበብ ቤት አለኝ። ከኔ አሰሪላት።
በቃ ወይ ከአንቺ አሰራላታለሁ ወይ ደግሞ አንቺ የእሷን ሰርተሽ ታከራያለሽ። ሌላ Follow አደርግሻለሁ።
ቤቲ እኔም ልጣላ እንዴ? ቀሚስ እንድታሰሪልኝ።
ተጣሉ። ይኸው follow አደርግሻለሁኝ ዳጊ follow አድርጌሻለሁ። እሺ።
እሺ ቤቲ አመሰግናለሁ።
ቀሚሱ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ሁኑ guys። አይሹ እንዴት እንደሚያምር፣ thank you ዳጊ።
ታጋርጊያት በቃ ታጋርጊያት።
Still ንቀት አይኖርብሽ ናኦሚ፣ ንቀት አይኖርብሽ።
ቤትዬ ደህና ሁኑ።
እልህ እኮ ነው። ሁለቱም እልህ አለባቸው።
በነገራችን ላይ እልህ አይደለም፣ እልህ ውስጥ እንድገባ ያደረገችኝ ራሷ ነች። ራሷን እንዳሪፍ ስለምታይ ነው። ልጅቷ ይመቻታል።